ቶሚዬ ምርጥ ጓደኛዬ እኮ ነው። በእናትህ እንዳንተ አይነት የትም አይገኝም።
አይደለ? ለምን ግን room አንይዝም?
አቤት።
ማለቴ ለምን ታክሲ አንይዝም?
ቶማስ ያመሃል? በሽተኛ ነው። ይኸው የራሳችን መኪና እያለን የምን ታክሲ ነው? አንተ እኮ ስትቀልድ
አይደለ? አይቀርም ግን አንድ ቀን ይሄን ያደርግሻለሁ።
ምን አልከኝ?
ማለቴ ምንም ቢቸግርሽ እኔ ያለሁልሽ።
ውይ ጓደኛዬ።
ለምን ግን አንጋባ?
አቤት ምን?
ለምን ገደል አትገቢም? አበዛሽው። አሁንስ እንዴ ምንድን ነው አስጨነቅሽ? ትፈልጊኛለሽ? ከፈለግሽ እናወራበታለን።
በጣም ንቀኸኛል ቶማስ።
ጓዴ ጓዴ።
ወይኔ ፊላ፣ ይሄ ጥፍር አረጀ እኮ ላስነሳው።
አስነሹ እንዴ ከደበረሽም አስነሹ።
አዎ፣ ግን ደግሞ ገንዘቤስ ብዙ ብር ነው የወጣበት።
ኦ እንደዛ ከሆነ አታስነሹ። ትንሽ አግጭበት ትንሽ።
አዎ፣ ደግሞ ፋሽኑ እያለፈበት ስለሆነ ላስነሳው።
አስነሹ። አይ እንደዛ ከሆነ አስነሹ። አይ ፋሽን ምናምን ይነሳ።
ግን ደግሞ ጊዜን ይበላብኛል እዛ ሲሰሩኝ።
እኮ አታስነሹ። ታዲያ እኔ ምን ላድርግ? አታስነሹ በቃ።
አዎ፣ ጓደኞቼ ጋር ደግሞ አንድ አይነት እንሰራ ተባብለናል። ስለዚህ ላስነሳው።
እሺ አስነሹ በቃ አስነሹ።
ደግሞ ድጋሚ አጥፍቼ እንደገና ልሰራው ነው። ይቅር በቃ አላስነሳው።
አታስነሹ። እሺ እኔ ምን አገባኝ ታዲያ? አታስነሹ በቃ።
አይ ግን እባክህ ላስነሳው፣ ያስጠላል። ቆየ በጣም።
እሺ አስነሹ፣ አስነሹ።
ብር እስኬት አመጣለሁ፣ ግን ደግሞ ከሱ የምከፍልበት የለኝም። ስለዚህ አላስነሳውም።
ወይ ፍላጎት አበደ። ያን የመሰለ ልጅ በእናትህ አስነሹ፣ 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 አታስነሹ፣ አስነሹ፣ አታስነሹ።
አሬላ ሰፈራችሁ ኒውዮርክ አንዴ
ያበደ ነው። በጣም አየሯ ምናምን አይዘንብም እንጂ በቃ እዛው ኒውዮርክ፣ እዛው ኒውዮርክ።
እኔ የምልሽ ማለት ነው ቅድም እዛ ጋር ሱቁ ጋር ሚኪ ከአንቺ ጋር የነበረችው የምታምረው ስልኳን ስጭኛለሽ።
ቀይዋ ቀይዋ ማንን ነው?
እናቴ ትሙት ስልኳን ስጭኛለሽ።
ቀይዋን አጭር ቀሚስ የለበሰችዋ
እንዴ የአክስቴ ልጅ ነው እንዴ?
ኧረ አንተ ደግሞ ያክስትህ ልጅ አላውቃትም እንዴ? ምንድን ነው?
እሺ ና ቀይ ቀሚስ የለበሰችው
ያክስትህ ልጅ አላውቃትም።
ኧረ ናቱ አይበላም። እናቴ ትሙት አይበላም።
አንተ ተልከህ ነው?
ያክስትህ ልጅ አላውቃትም እንዴ? እኔ ያክስትህ ልጅ አለ እኔ እንዴት እንዲያደርጋል እኔ እንዴት
አንተ ሙሉ አንተ አዲስ አበባን ሲያበላሸ ልጅ የአክስቴ ልጅ ጋር
እሱ ነው እሱ ነው።
አንተ ወሮ በላ። አንተ እህቴ ማን ስለሆንክ ነው ስልክ ማታነሳላት?
ሲወድቅ ስላላየው ነው ማላነሳላት። ጣሉብሽ እንዴ?
ምን
አትለውም ነበር?
ማታ ማታ ወንድምሽን አስተኝተሽ በአጥር ስለማዘልልሽ እኔን አትለውም ነበር?
አቺ
አውቆ እኮ ነው ወንድሜ። አንተ ሁለተኛ አይንህን ማየት አልፈልግም።
እ ይኸው ሁለተኛ አታዩ።
አንተ እህቴ ላይ ነው የምትፍታተው?
ኧረ እኔ ለመፍታታት ሞንድ ቤቲንግ ነው የምጠቀመው።
ሞንድ ቤት እንዴት?
በቴሌግራም ቻናላቸው የተመረጠ ጨዋታን በመገመት 50 ሺህ ብር ድረስ ማሸነፍ ትችላላችሁ።
የአሁኑ እሑድ እኮ ጨዋታ አለ።
የአሁኑ እሑድ የአርሰናልና የሲቲ ጨዋታ አለ። ቴሌግራም ቻናላቸው ላይ በመግባት ማን እንደሚያሸንፍ ይገምቱ። እስከ 50 ሺህ ብር ያሸንፉ።
አሁኑኑ ነው የምገምተው። Link ኡን ከየት አገኛለሁ?
Link ኡን እኔ bio ላይ ታገኙታላችሁ፣ ወይም ደግሞ ሞንድ ቤት በማለት search ካደረጋችሁ ታገኙታላችሁ።
ኧረ ላፍጥ ነው ላፍጥ ነው።
ምን እሱ ብቻ፣ ሞንድ ቤት ብላችሁ register ካደረጋችሁ 100 ብር ቦነስ ይሰጣችኋል።
አንተ ግን ከእህቴ ራስ ላይ ውረድሽ።
የለውም እኮ።
እዩ ዝርዝር የለኝም፣ ድፍን ነው ክፈይ።
ዝርዝር የለሽም? ድፍን ነው። እንሂዳ።
ዝርዝር የለኝም፣ ክፈይ። እዩ ድፍን ነው ያዝኩት።
ዝርዝር
ወይ አባ እዩ ዝርዝር አለሽ እንዴ? ድፍን ነው parking።
እንዴ ድፍን ድፍን ስንት ነው? ቆይ አንቺ ድፍን ስንት ብር ድፍን ነው?
200 ነው።
200። እኔ በእናትሽ ያንቺን ድፍን እኔ 1000 ብር ልግዛሽ። አንቺ 1000 ብር ይኸው። እኔ እንዴ ሁሉም ቦታ ድፍን ሙሉ ቻልኩሽ እኮ ብሎሽ ድፍን ነው። የራስሽ ጉዳይ።
እኔ እኮ ሴቶቹ ለምንድን ነው የማይጠጉኝ?
ኧረ ዝም በል እባክህ አንተ ቆይ ራስህን ከሴት ጋር አስበው ታውቃለህ?
ምን ኧረ በእናትህ ዝም በል በእናትህ።
ጭራሽ የማትሆን ሰው። አንቺ እንዴት ነሽ? ሰላም ነው?
አለሁልሽ አለሁልሽ። ባይዘ ጓደኛዬ ተዋወቂው። እንዴት ነሽ? ሰላም ነው?
እንዴት ነህ? እንዴት ምን ሆነህ ነው?
አንተ ያማል። አሁን እየነገርኩህ አሁን ትደግመዋለህ።
ምን ሆንክ?
ለዚህ እኮ ነው አትሆንም የምልህ።
አንተ እንደሷ ቀልድ የማይገባው ልትሆን ነው እንዴ?
ቀልድ ነው
ቀልድ ነው ቀልድ ነው እኮ በቃ።
ይኸውልህ እዛ ጋር መጥቶ ትታያለች አይደል? በጣም እያየች ነው። በቃ እዚሁ ጨረስ።
እንዳታስቢ። ምን እሺ፣ እሙዬ ልስይኝ ነው እንዴ? ልስይኝ ነው የሆነ ነገር አስበው አትቺ ሌባ ሌባ ነች መሰለኝ።
አትጀማል እንተ አሁንስ ያንተ ነገር በቃኝ። ተስፋ ቁርጥ ነው ያዘበከኝ።
የባለፈው የዳዊት ጽጌ ኮንሰርት ላይ ዳር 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 ስል ቆንጅዬ ልጅ አየሁ። ልቤ እሷ ጋር ቀረ። እንዴት ከሰው ጋር ልስማማ አልቻልኩም ጭራሽ።
እና ሁለተኛው ዙር አለላ እንዴ እዛ ታገኛት የለ እንዴ?
ሁለተኛው ዙር የዳዊት ጽጌ ኮንሰርት ሐዋሳ ላይ የካቲት 1 ይካሄዳል። ታዲያስ እዛው እንገናኝ፣ እዛው እንገናኝ።
በደንብ አድርገህ በለው እስኪ፣ እየቀረጽኩ ነው።
አባዬ ምንድን ነው አንተ ልጄ ምን ምናምን ትላታለህ እንዴ በዚህ ፊት?
አረ እያጫወኳት ነው እንደሚያብረን እየሄድን እኮ ነው። ኋላ ሆኜ እያዝናናኋት እየሳቀች ነበረ።
እየሳቀች ነበር። ሂድ በልማ በመጣስ ደግሞ።
አረ ወንድሜ እንዳይባልም እኔ
በቃ እሺ ጸበል ታመላልሳታለህ።
እናቴ ትሙት አቃዥም እኔ ይመሰክርልሃል። ምንም አትሆንም።
የለመድከውን ህፃን አጫውት ሄደን ተው አትያት ደግሞ አንተ አትያት ደግሞ ድጋሚ።
እንጂ ለአባትሽ እየተቆጣ ወንድሜ እንዲህ ግን አይባልም። ሌላ ሰው ቢሆን
ይባላል።